የተከበሩ ክቡር ዶክተር ይልቃል ከፋለ የአማራ ክልላዊ መንግስት ርዕሰ መስተዳደር እና የዕለቱ የክብር እንግዳ፣ ክብርት ወይዘሮ ፋንቱ ተስፋዬ የአማራ ክልል መንግስት ምክር ቤት ዋና አፈ ጉባኤ፣ የተከበራችሁ የፌዴራል የክልልና የዞን ከፍተኛ የስራ ኃላፊዎች፣ የተከበሩ አቶ እንግዳ ዳኘው የአዊ ብሔረሰብ ዞን ዋና አስተዳዳሪ፣ የተከበሩ አቶ ጥሌ አየነው የአዊ ብሔረሰብ ዞን የአገው ፈረሰኞች ማህበር አለቃ፣ የተከበራችሁ በዚህ በዓል ተሳታፊና ታዳሚዎች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ እንኳን ለ82ኛው ዓመት ለአንጋፋው የአገው ፈረሰኞች ማህበር በዓል በሰላም አደረሳችሁ አደረሰን። እንኳን ቤክስ ታምቱናስ። እንኳን የደጓ ገነት ውብ ጽዱ ለስራና ለኑሮ ምቹ እና መዋለ ንዋይዋን ቢያፈሱባት እንጅባራ ከተማ መጣችሁ አዲናስ እያልኩ፣ የአገው ፈረሰኞች ማህበር ለመመስረት ምክንያቱ በሀገራችን ለመውረር በመጣው የጣሊያን ጦር በአድዋ ጦርነት ወቅት እንደሆነ ይነገራል። በጦርነት ወቅት የአገው ሕዝብ እንደ ሌሎች የኢትዮጵያ ሕዝቦች በርካታ ላይ የተሳተፈ ሲሆን፣ ሀገራችን ሕዝባችን ጠላት ለማጥቃት በዘመቱበት ወቅት ዘመናዊ የጦር መሳሪያ ሳይሆን በጦር በጎራዴና በፈረስ ላይ ሆነው፣ በሃይማኖታዊ አፈ ታሪክ እንደሚገልጸው በአድዋ ጦርነት ወቅት የሃይማኖት አባቶች የቅዱስ ጊዮርጊስ ታቦት ጽላት ይዘው በመሄድ ጦርነቱን ድል አድርገዋል። የአባቶቻችን ጀግንነት ታሪክ ለማውሳት እና የአገው ፈረሰኞች አርበኞቻችን ለመዘከርና ወቅቱን ለማስታወስ ሲባል በየዓመቱ ጥር 23 በዞን ደረጃ ለ82ኛው ጊዜ እየተከበረ ይገኛል። በአድዋ ጦርነት የፈረስ ሚና ከፍተኛ እንደነበረ እንዲሁም ኦርቶዶክስ ሃይማኖት ውስጥ በጉልህ የሚታወቀውና ትልቅ ቦታ የሚሰጠው ሰማዕቱ ቅዱስ ጊዮርጊስ ፈረሰኛና ወታደር እንደነበረ ድርሳናቱ ያስረዳሉ። የአገው ሕዝብም ከጦርነት ድል በኋላ እንደተመለሰ የሰማዕቱ ጊዮርጊስን እርዳታ፣ የፈረስን ውለታና በጦርነቱ ሕይወታቸውን ያለፉ ጀግኖችን ለማስታወስና ለመዘከር ሲባል ማህበሩን እንዲመሰረት ታሪክ ያስረዳል። የአገው ፈረሰኞች ማህበር የተጣላን ያስታርቃል፣ የተቀማን ያስመልሳል፣ የሞተን ይቀብራል፣ በሰርግ ጊዜም ሰርግን ያጅባል፣ እንዲሁም እንግዳን ይቀበላል። ማህበሩ ባለው ባህላዊ አደረጃጀቱ፣ አከባበሩና ዓላማው እንዲሁም አንድ ጊዜ እንኳን ሳይቋረጥ ለ82 ዓመታት ያህል መከበሩ ህዝቡን ትውፊቱን ለትውልድ ለማስቀጠል ያለውን ቁርጠኝነት ያሳያል። ማህበሩ በአሁኑ ወቅት ከ80 ሺህ በላይ አባላት አሉት። ከተለያዩ ማህበረሰቦች ታሪክ እንደምንረዳው ፈረስ ከሰው ልጆች አኗኗር ጋር የጠበቀ ቁርኝት ያለው እንስሳ መሆኑም ያስረዳል። በአገው ምድር ፈረስ ብዙ ነገር ነው። በሰላሙ ጊዜ ለሰርግ ሙሽሮችን ያደርሳል፣ ያጅባል፣ ለንግስት ታቦት ያጅባል፣ ጭነት ይጭናል፣ እርሻ ያርሳል። በጦርነቱ ጊዜ ደግሞ ስንቅ ተጭኖ ጌታውን ተሸክሞ ለውጊያ ይዘምታል። ታማሚን ሕክምና ለማድረስ አምቡላንስ ሆኖ ያገለግላል። በለቅሶ ጊዜ ደግሞ ኮርቻ ለብሶ የሐዘን ተካፋይ ይሆናል። በአዊ ዞን ፈረስና ማህበረሰቡ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። በዚህ ወቅት ዓመታዊ በዓላት የሚዘክሩ ሶስት ዋና ዋና ጉዳዮች አሉ። አንደኛው ከመንፈሳዊት አንጻር በዓሉ ከጥር 23 መታሰቡ ተራዳኢነቱን ያልተለየን በመንፈስ አብሮ የነበረን ቅዱስ ጊዮርጊስን ለማሰብ መሆኑ አባላቱ ያምኑበታል። ሁለተኛው ለኢትዮጵያ ነጻነት በየጦር ሜዳው የተሰዉ ጀግኖችን የምንዘክርበት መሆኑ ነው። ሶስተኛው ጀግኖች አርበኞች ጋር አብረው የዘመቱት ፈረሶቻቸውን ውለታ ለማስታወስ ነው። በዚህ በዓል ላይ የተገኛችሁ የዕለቱ የክብር እንግዳና የበዓሉ ታዳሚዎች ሰውና እንግዳ አክባሪ በሆነው የአዊ ሕዝብ መካከል ተገኝታችሁ ከፈረሱና ከፈረሰኛው ዓይን የሚስብ አለባበስና አጊያጊያጥ እንዲሁም በድንቅ ፈረሰኞቻችን አማካይነት የፈረስ ትርኢቶችን ሲመለከቱ የሚፈጥሩልዎት የመንፈስ እርካታ ከፍተኛ ታሪካዊ፣ ማህበራዊና ባህላዊ ፋይዳው ሲታሰብ ደግሞ በበዓሉ የመገኘቶን ምክንያት ድርብ ያደርገዋል። በዓመታዊ በዓሉ የሀገር ባለውለታ ጀግኖቻችን ዋጋቸው ታስቦ ይውላል። በዓሉ ከጀግኖች ጋር አብረው የዘመቱትና በጦር ሜዳ የተዋደቁት የፈረሰኞች ውለታም ይታወስበታል። ጀግኖች አባቶቻችንና ጀግኒት እናቶቻችን ሀገራችን ኢትዮጵያን ቅኝ ለመግዛት ቋምጦ የመጣውን ግፈኛ ወራሪ ኃይል አሳፍረው ለመመለስ ከየአቅጣጫው ተሰብስበው ዋጋ የከፈሉ መሆኑንና የመንፈስ ኩራት ያወረሱን መሆኑን ያውሳል። በብዙ ሀገራችን አካባቢዎች ባልተለመደ ሁኔታ አገው ምድር ውስጥ ፈረስ የክብር መገለጫም ጭምር ነው። ማህበረሰቡ ለእንስሳት የሚሰጠው የተለየ ክብር የጦር ውሎውን በሚመለከት ፈረስ ያድርሳል እንጂ አይዋጋም በሚል ብሂል ተጠቅሞ መጣልን እንደ ነውር ይቆጥረዋል። የፈረስ ድርሻ ከማድረሱም ባሻገር የጦር ውሎውም አካል ነው። በጦር ሜዳው የሚውሉ ሰዎች ሳይሆኑ ፈረሶችም የጥቃት ኢላማ ናቸው። በጥይት ሀሩር ተመተውና በጦር ተወግተው የሞቱትን ፈረሶችን ማስታወስ ሰዋዊ የሞራል ከፍታን ያሳያል። ለዚህም ነው አገው ለፈረሱ መለያ ስም ያወጣለታል፣ የዓመት ስንቁን ጥሬ በበጋ ያዘጋጅለታል፣ አቅሙ በፈቀደው መንገድ ይንከባከበዋል። መላው የከተማ ነዋሪዎችና የበዓሉ ታዳሚዎች ይህን በዓል ስናከብር አባቶቻችን በጣሊያን ወረራ ወቅት ሕይወታቸውን ለመገበር ሀገራችን እንዲያስከብሩ ሁሉም ጸረ አማራና ጸረ ኢትዮጵያ የሆነውን የትግራይ ወራሪ ኃይል ድል በማድረግ አሳፍረውና ደምስሰው ውድ ሕይወታቸውን የከፈሉልን የሀገር መከላከያ ሰራዊት፣ የክልላችን ልዩ ኃይል እንዲሁም ሚሊሻዎችን፣ ፋኖዎችን በማሰብ የእነሱን ቤተሰቦች በመደገፍና በማገዝ ሊሆን ይገባል። በመጨረሻም በዚህ በዓል ላይ የተገኛችሁ የዕለቱ የክብር እንግዳና የበዓሉ ታዳሚዎች ከተማችን ከአዲስ አበባ ባህር ዳር ዋና መንገድ ላይ የምትገኝ እና ወደ ታላቁ የኢትዮጵያ ህዳሴ ግድብ የሚወስድ መንገድ መሃል ላይ ያለች ከተማ እንደመሆኗ የኢንቨስትመንት አማራጭ ማለትም በ agro processing፣ በኬሚካል ኢንዱስትሪ፣ በማኑፋክቸሪንግ፣ በሆቴልና ከተማ ግብርና መሰማራት ለሚፈልጉ ዲያስፖራዎችና ባለሀብቶች ከተማችን በርካታ ጸጋዎችን ይዛ ትጠብቀውታለች። ስለሆነም ወደ ከተማችን በመምጣት በሚፈልጉት የኢንቨስትመንት አማራጭ መዋዕለ ንዋያን እንዲያፈሱ ጥሪ እያስተላለፍ በቀጣይም በዓሉ በዓለም አቀፍ ደረጃ በዩኔስኮ እንዲመዘገብ ከተማ አስተዳደሩ የሚጠበቅበትን እንዲወጣ ላረጋግጥላችሁ እወዳለሁ። በድጋሜ እንኳን ለ82ኛው የአገው ፈረሰኞች በዓል አደረሳችሁ እያልኩ በመቀጠል የተከበሩ አቶ ጥሌ አየነው የዞናችን የአገው ፈረሰኞች ማህበር አለቃ የእንኳን ደህና መጣችሁ መልእክት እንዲያስተላልፉልን ስላለሁ አመሰግናለሁ።